ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም ጤና ለእናንተ እየተመኘው የሰዓቱን ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ሁላችንም እንደምናውቀው አብዛኛውን ጊዜ ሀገራችን ውስጥ በኮንትሮባንድ የሚገቡ እቃዎች መብዛታቸው ይታወቃል እና በሞያሌና ኮንሶ መስመር ወደ ሐዋሳና አዲስ አበባ በህገ ወጥ መንገድ ሲጓጓዝ የነበረና ግምቱ ከ4 ሚሊዮን ብር በላይ የሆነ ሰው ሰራሽ ጸጉርና ልባሽ ጨርቅ መያዙን በፌዴራል ጉምሩክ ኮሚሽን የሐዋሳ ቅርንጫፍ ጽህፈት ቤት አስታውቋል። የጽህፈት ቤቱ ስራ አስኪያጅ አቶ ታደሰ መርዕድ ዛሬ ለኢዜአ እንደገለጹት ንብረቶቹ ሊያዙ የቻሉት በህዝብ ጥቆማ በተገኘ መረጃ በመታገዝ ነው ተብሏል። በጌዲዮ ዞን ገደብ ወረዳና በሀላባ ዞን ፖሊስ የተያዘው ኮንትሮባንድ በሁለት ተሽከርካሪዎች ተጭኖ በመጓጓዝ ላይ ሳለ ነው ተብሏል። አሽከርካሪዎቹ ለጊዜው መሰወራቸውን የጠቆሙ ስራ አስኪያጁ በሀላባ ቁሊቶ የተያዘው ተሽከርካሪ እያንዳንዳቸው 247 ሜትር ርዝመት ያላቸው ሰው ሰራሽ ጸጉር የያዙ 195 ካርቶኖችን ጭኖ እንደነበርና ንብረቱን 3 ሚሊዮን ብር ግምት እንዳለው ነው የተናገሩት። እንግዲህ አስቡት፣ ሰው ሰራሽ የሆነ ስንት የአዲስ አበባ ሴት የሚዘንጥበትን ጸጉር ነው እንግዲህ በኮንትሮባንድ በህገ ወጥ መልክ በማስገባቱ የተያዘበት። ይሄም ትልቅ ኪሳራ ላይ ነው የሚጥለው። እንደዚህ አይነት ነገሮች ህጋዊ በሆነ መንገድ ቢያስገባ ኖሮ እንግዲህ ከኪሳራም ይድናል። ስንት ሴቶቻችን የሚዘንጡ ነበር። በተጨማሪም በጌዲዮ ዞን ገደብ ወረዳ የቡና ገለባ የጫነ በማስመሰል ግምቱ 1.5 ሚሊዮን ብር የሆነ ልባሽ ጨርቅ ሲያጓጉዝ የነበረ ተሽከርካሪ በህዝብ ጥቆማ መያዙን የገለጹት። በአሁኑ ወቅት በሀገሪቱ አንዳንድ አካባቢዎች ያለው የጸጥታ ችግር የኮንትሮባንድ ዝውውሩን ለመቆጣጠር እያሳደረ ያለው ጫና ከፍተኛ ቢሆንም ህብረተሰቡ የሚሰጠውን ጥቆማ በመታገዝ የተሻለ እንቅስቃሴ እየተደረገ መሆኑን ነው ያስታወቀው። ህገወጥ የኮንትሮባንድ ስራ የሚያከናውኑ አካላትን በማጋለጥ ህብረተሰቡ እስካሁን እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥልም አቶ ታደሰ አሳስበዋል። በጌዲዮ ዞን የገደብ ወረዳ ፖሊስ ጽህፈት ቤት ዋና ኃላፊ ሳጅን እጅጉ ሽፈራው በበኩላቸው እንዳሉት በአካባቢው ያለውን የጸጥታ ችግር እንደ መልካም አጋጣሚ ተጠቅመው የኮንትሮባንድ ዝውውር ላይ የተሰማሩ ግለሰቦች የገደብ ወረዳ ህብረተሰብ አሳልፎ እየሰጠ ነው ብለዋል። ከሞያሌ ልባሽ ጨርቆችን ይዞ ወደ ገደብ ከተማ የገባው የጭነት ተሽከርካሪ በቁጥጥር ስር ሊውል የቻለው በህብረተሰቡ ጥቆማ መሰረት መሆኑን ገልጿል። እንግዲህ የህብረተሰቡ ከፖሊስ ጋር ሆኖ እንደዚህ አይነት ነገሮችን መልካምነት የኢትዮጵያዊነትን እንግዲህ ሀገራችን ከምታገኘው ቀረጥ እንግዲህ አንዳንድ ስግብግቦች በኮንትሮባንድ በኩል ይዘው ይገባሉ፣ ለኪሳራም ይዳረጋሉ እና እባካችሁ ህጋዊ በሆነ መንገድ ነግዱ እንላለን። ወደ ሁለተኛው መረጃችን ስናልፍ ወደ አፍሪካዊቷ ጋምቢያ ሀገር ይወስድናል። ጋምቢያ ፕሬዚዳንት አዳም ባሮ ላይ 2017 ከተቃጣ የመፈንቅለ መንግስት ሴራ የተጠረጠሩ በርካታ የቀድሞ ወታደሮች በቁጥጥር ስር አውላለች። የሀገሪቱ ወታደራዊ ፍርድ ቤት በመፈንቅለ መንግስት ተሳትፈዋል ተብለው ከቀረቡለት ውስጥ በሰባቱ ላይ 9 ዓመት እስራት ሲወስን በቀሪዎቹ ላይ 3 ዓመት ውሳኔ ሰጥቷል። የምዕራብ አፍሪካዊቱ ሀገር ለ22 ዓመታት መርተው እንደ አውሮፓውያን አቆጣጠር 2016 በተደረገ ምርጫ ተሸንፈው ከኃላፊነት አልለቅም ቢሉም በግፊት ከወረዱት የቀድሞ ፕሬዚዳንት ያህያ ጃሜ ለመፈንቅለ መንግስቱ ድጋፍ ይደረግላቸዋል ተብሏል። የቀድሞዎቹ ወታደሮች የሀገር መክዳትና የጃሜ መንግስትን የመመለስ ወንጀል አግባብነት የሌለውና የፖለቲካ ሴራ ነው ብለውታል። ለፍርድ ቤት በሰጡት የክስ መልስ ወታደራዊ ፍርድ ቤቱም የመፈንቅለ መንግስት ሴረኞችን ከቀድሞ ፕሬዚዳንት ታማኝ ወታደሮች ጋር ጥቃት ለመፈጸም በማህበራዊ ሚዲያ የዋትሳፕ የመልእክት ልውውጥ ማድረጋቸውንም በማስረጃ መገኘቱን አስረድቷል። የሰብአዊ መብት ተሟጋቾች የአሁኑ የባሮን መንግስት ባለፉት 22 ዓመታት የጃሜ የሰብአዊ መብት ጥሰትና ማጭበርበር የተሞላበት ነው ቢሉም ጃሜ ይህን ክስ አጥብቀው ይክዳሉ። የወታደሮቹ ቤተሰቦች ይህን ውሳኔ ይግባኝ እንጠይቃለን ብለዋል። እንግዲህ ክቡራን አድማጮቻችን፣ ሰበር ትኩስ መረጃ ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። እናንተ የሚጠበቅባችሁ የዩቲዩብ ቻናላችን subscribe በማድረግ ትኩስ ዜናዎች እንዲደርሷችሁ subscribe አድርጉ። እንግዲህ መልካም ቆይታ ከሀሮ ሚዲያ ጋር።